የተበከለ አየር በኩላሊት ላይ ጉዳት ያስከትላል ተባለ። የአካባቢ አየር ብክለት በኩላሊታችን ላይ ጉዳት ሊያደርስ እንደሚችል በአሜሪካ የተሰራ ጥናት አረጋግጧል። የአየር ብክለቱ መጠን በአካባቢ ጥበቃ ባለሙያዎች ከተቀመጠው ገደብ በታች እንኳ ቢሆን በአየር ውስጥ ያለው ብክለት ኩላሊታችንን የሚጎዳ መሆኑን ነው ጥናቱ ያመለከተው። ይህም የአየር ብክለት በማንኛውም ደረጃ ላይ ቢሆን የሰው ልጅ ላይ ጉዳት እንደሚያደርስ ያሳያል ያሉት የጥናት ቡድኑ መሪ ዶክተር ዚያድ አልአሊ የሰው ልጅ ጤናን ጉዳት ላይ መጣል አይችልም የሚባል የአየር ብክለት መጠን የለም ሲሉም ተናግረዋል። በሴንት ሉዊስ የጤና እንክብካቤ ማዕከል የ clinical epidemiology ዶክተር የሆኑት ዶክተር ዚያድ አላሊ ከባልደረቦቻቸው ጋር በመሆን በወታደርነት ለ8 ዓመት ገደማ ካገለገሉ በኋላ ወደ ቤታቸው ከተመለሱ 2.5 ሚሊዮን ሰዎች ላይ data በመውሰድ ተመልክተዋል። በዚህም በተበከለ አየር ውስጥ ለሚገኝ ብናኝ መጋለጥ ኩላሊታችን ስራውን በአግባቡ እንዳይሰራ የሚያደርግ ሲሆን በዚህም ለኩላሊት ህመምን ጨምሮ ኩላሊታችንን ከጥቅም ውጪ እስከ መሆን ችግር ሊያጋልጥ እንደሚችል ገልጸዋል። በተበከለ አየር በውስጡ አነስተኛ መጠን ያላቸው ብናኞችን የያዘ ሲሆን በእነዚህ ብናኞች ውስጥ የተለያዩ ፈሳሽ ኬሚካሎች ሊገኙ ይችላሉ። የአካባቢ ጥበቃ ባለሙያዎች ቀደም ባሉት ጊዜያት እንዳስታወቁት እነዚህን ብናኞች በውስጡ የያዘ የተበከለ አየርን ወደ ውስጥ መሳብና መተንፈስ በልብና በሳምባ ጤንነት ላይ ጉዳት ያደርሳሉ። አሁን ላይ ይፋ የተደረገው ጥናት ደግሞ የተበከለ አየር በኩላሊት ላይም ጉዳት እንደሚያደርስ ነው የሚያሳየው። በአሜሪካ ብቻ በየዓመቱ 45,000 ሰዎች በኩላሊት ህመም ምክንያት ሕይወታቸውን የሚያጡ ሲሆን ከነዚህም ውስጥ ከ2400 በላይ ሰዎች በተበከለ አየር ምክንያት በሚከሰት የኩላሊት በሽታ እንደሚሞቱም ነው ጥናቱ ያመለከተው። በጥናቱም ተመራማሪዎቹ በአየር ብክለትና በኩላሊት በሽታ መካከል ብቻ ያለውን ቁርኝት እንጂ የአየር ብክለት በኩላሊት ላይ የሚያመጣውን ችግር በጥልቀት አልተመለከቱም።